ሰላም ሰላም፣ ጤና ይስጥልኝ የዩቲዩብ ቻናል የቤተሰቦች፣ ማንኛውም የመሬት አገልግሎት በውክልና እንዳይሰጥ ታግዷል። የአዲስ አበባ ከተማ አስተዳደር የከንቲባ ጽሕፈት ቤት ለ11ዱም ክፍለ ከተማዎች ከመስከረም 11 ቀን 2015 ጀምሮ ተግባራዊ እንዲያደርጉት፣ እንደዚሁም ለፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት ለወሳኝ ኩነት ምዝገባና መረጃ ጉዳዮች ኃላፊ በግልባጭ ባሳወቀው መሰረት ማንኛውም የመሬት አገልግሎት በውክልና እንዳትሰጡ፣ ውክልና ይዞ የሚመጣን ሰው የይዞታው ወይም የቤቱ ባለቤት ካልቀረበ በስተቀር እንዳታስተናግዱ፣ አስተናግዳችሁ ከተገኛችሁም ተጠያቂ ትሆናላችሁ በሚል ጥብቅ የሆነ ትዕዛዝ አስተላልፏል። ሙሉ የትዕዛዙን መግለጫ እንደሚከተለው እነግራችኋለሁ። እንግዲህ የአዲስ አበባ ከተማ አስተዳደር ለ11ዱም ክፍለ ከተማዎች በሰጠው ትዕዛዝ ጉዳዩ ይላል፣ ማንኛውም የመሬት አገልግሎት በውክልና እንዳይሰጥ ማገድን ይመለከታል ይላል። የአዲስ አበባ ከተማ አስተዳደር በከተማው በተለያየ መንገድ እየተፈጸመ ያለውን ህገወጥ የቤትና ተያያዥ ሽያጭ ለመቆጣጠርና ስርዓት ለማስያዝ ከመስከረም 11 ቀን 2015 ዓ.ም ጀምሮ ማንኛውም መሬትና መሬት ነክ አገልግሎቶች የይዞታው ባለቤት በአካል ሳይቀርብ በውክልና እንዳይሰጥ የታገደ በመሆኑ በዚሁ አግባብ እንዲፈጸም እናሳስባለን ይላል ለ11ዱም ክፍለ ከተማዎች የተላለፈው ትዕዛዝ። እንግዲህ በከተማችን የሚካሄዱ በተለይ የቤትና የይዞታ ሽያጮች ብዙዎቹ ማለት ይቻላል በውክልና እንደሚከናወኑ፣ በጉዳይ አስፈጻሚ እንደሚከናወኑ ይታወቃል። ካሁን በኋላ የቤትና የይዞታው ባለቤት ካልቀረበ በስተቀር በክፍለ ከተማም ይሁን በፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት እንዲሁም በወሳኝ ኩነት መስተናገድ አይችልም። ውድና የተከበራችሁ የፕሮግራም ተከታታዮች፣ ይሄንን ተረድታችሁ በውክልና የወከላችሁት ሰው እናንተን ወክሎ process ማድረግ፣ የእናንተን ስራ መሬትን በተመለከተ ማከናወን እንደማይችል ከመስከረም 11 ቀን 2015 ጀምሮ ተረድታችሁ ራሳችሁ እንድታከናውኑ ላስረዳችሁ ልገልጽላችሁ እፈልጋለሁኝ። ይህ መመሪያ እንግዲህ ብዙዎች ዛሬ ከተለቀቀ በኋላ ተቃውሟቸውን እየገለጹ ነው። የሰዎችን መብት እንግዲህ በቀጭን መመሪያ ማገድ፣ በቀጭን መመሪያ ተፈጻሚ እንዳይሆን ማድረግ እስከ መቼ ነው የሚቀጥለው? ችግሩን ከስር መሰረቱ መቅረፍ እንጂ መሬት ላይ ያለውን ችግር በተለያየ ጊዜ ብልጭ ድርግም በሚል ማገድና መመሪያ እንዴት መቅረፍ ይቻላል? በግብይት ላይ፣ በእንቅስቃሴ ላይ ያለ እያንዳንዱ ነገር ለምን ሲባል ነው የሚታገደው? ብዙ ዜጎች ዝም ብሎ በዘፈቀደ ድንገት በሚወጡ መመሪያዎችና በሚሰጡ የስራ ትዕዛዞች ብዙ መስተጓጎልን፣ ብዙ ኪሳራን በዜጎች ላይ ያደርሳል። ስለዚህ ጠንካራ የሆነ ተቋም በመገንባት ይህንን መሬት ላይ ያለውን ችግር መቅረፍና መቆጣጠር፣ እንደዚሁም ደግሞ በመሬት አስተዳደር በክፍለ ከተማም ይሁን ከላይ እስከታች ያሉ ሰራተኞችን፣ ኃላፊዎችን በዛ ልክ ራሳቸውን እንዲያዘጋጁ በማድረግና ብልሹ የሆነ አሰራርን፣ ሙስናን በመቆጣጠር ነው እንጂ ችግሩን መቅረፍ የሚቻለው። በተለያየ ጊዜ እየወጡ የሚሻሩ፣ በመሃል ብልጭ ድርግም የሚሉ መመሪያዎችን እንደዚሁም ደግሞ ትዕዛዞችን በማውረድ ችግሩን ከስር መሰረት መቅረፍ አይቻልም። ስለዚህ ዜጎችን ላላስፈላጊ እንግልት፣ ላላስፈላጊ ወጪ ከማድረግ በስተቀር የሚፈይደው ነገር ስለሌለ ድንገት ተነስቶ በአንድ ጀንበር መመሪያ ማውጣት አስፈላጊ አይደለም፣ ተገቢም አይደለም፣ ህገወጥ ነው እያሉ ትችት እያደረሱበት ይገኛሉ። በእንዲህ አይነቱ ትዕዛዝ ላይ እንግዲህ የፕሮግራም ተከታታዮች እናንተም ያላችሁን ሐሳብ በ comment መስጫ ቦታው ላይ እንድታጋሩኝ እጠይቃለሁ። ስለዚህ በውክልና የመሬትና መሬት ነክ አገልግሎቶች ማግኘት አይቻልም። ራሳችሁ የቤት ወይም የይዞታው ባለቤት ቀርባችሁ ነው አገልግሎቱን ማግኘት የምትችሉት። ማንኛውም የመሬት አገልግሎት በውክልና እንዳይሰጥ ታግዷል። ከመስከረም 11 ቀን 2015 ጀምሮ ማለት ነው። ሌላው በተያያዘ መረጃ በጋራ መኖሪያ ቤቶች ዕጣ ዙሪያ ከባድ የሙስና ወንጀል የተጠረጠሩት ዶክተር ሙሉቀን ሀፍቱና 11 ግለሰቦች ዛሬ ክስ ተመስርቶባቸዋል። በአዲስ አበባ በጋራ መኖሪያ ቤቶች ዕጣ ዙሪያ ኃላፊነታቸውን በተገቢው መንገድ አልተወጡም በሚል የመንግስት ስራ በማይመች አኳኋን በመምራት በከባድ የሙስና ወንጀል የተጠረጠሩት ዶክተር ሙሉቀን ሀፍቱና 11 ግለሰቦች ናቸው ክስ የተመሰረተባቸው። የአዲስ አበባ የቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ የነበሩት ዶክተር ሙሉቀን ሀፍቱን ጨምሮ 11 ግለሰቦች የመንግስትን ስራ በማይመች አኳኋን በመምራት በከባድ የሙስና ወንጀል ነው የተከሰሱት። ከተከሳሾቹ መካከል ዶክተር ሙሉቀን ይመሩት ከነበረው መስሪያ ቤት አብርሃም ሰርሜሎ፣ ኩምሳ ቶላ እና መብራቱ ኪዳነ ማርያም እንዲሁም ከቤቶች አስተዳደር ባየልኝ ረታ፣ ሚኪያስ ቶሌራ እና ዮናስ ወልደ ጊዮርጊስ ይገኙበታል። በግለሰቦቹ ላይ የተመሰረቱት ክሶችም የመንግስትን ስራ በማይመች አኳኋን በመምራትና በስልጣን ያላግባብ በመገልገል የሙስና ወንጀል እንዲሁም በወንጀል የተገኘን ገንዘብ ሕጋዊ አስመስሎ የማቅረብ ናቸው። እንግዲህ ይህ ክስ የተመሰረተውና ክሱ የሚታየው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሙስና ወንጀል ችሎት ነው። ይህ ክስ የታየው ክስ ተመስርቶባቸዋል። ከዚህ ጋር ተያይዞ እንግዲህ ብዙዎች ቅሬታቸውን ከኮንዶሚኒየም እጣ መሰረዝ ጋር ተያይዞ ብዙዎች ቅሬታቸውን ሲገልጹ ነበር። በቅርብ ቀን ይህ የኮንዶሚኒየም እጣ ይወጣል ቢባልም እስካሁን ድረስ ምንም የታወቀ ነገር የለም። ጉዳዩ አወዛጋቢ መሆኑ እንደቀጠለ ነው። አጠቃላይ ለዛሬ ይዤላችሁ የቀረብኩት መረጃዎች እነዚህን ይመስሉ ነበር። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁ ተመኘሁ። ቻው።